የክልል አቀፍ ፈተናን በቅርቡ ተፈትኜ ነበረ። እናም ፈተናው ካለፈ በኋላ ጥሩ ውጤት እንዳመጣ ዱዓ ባድርግስ ብዬ ስጠይቅ አይሆንም፣ ምክንያቱም ጉዳዩ አልፏል፣ ከፈተና በፊት ነበር ዱዓ ማድረግ የነበረብህ አሉኝ። ይሄን ነገር ልቤ ሊቀበለው ስላልቻለ እናንተን መጠየቅ ፈልጌ ነው። እስኪ ዶክተር ብትነግሩን በዚህ ጉዳይ ላይ እንዴት ነው ይላል። ተማሪ ማስመረቅን በተመለከተ ሸሪዓችን ምን ይላል? ይቻላል ወይስ አይቻልም? ብታስረዱኝ ይላል። አንድ ሰው ሽፍታ ይዞት ከሚስትህም ይሁን ከሌላ ደውልና ገንዘብ እንዲልኩ አድርግ ብለው አስጨነቁት። ሰውየውም ሚስት እያለው እኔ ሚስት የለኝም ሲል ተናገረ። ሚስቱ ትፈታለች ወይስ አትፈታም? በዚህ ጉዳይ ላይ ከፊሉ ትፈታለች፣ ከፊሉ አትፈታም የሚሉ ሀሳቦች ስለተነሱ ነው ይሄን የጠየቅኩት ይላል። የተቀመጠ ብር ወይም የተቀመጠ ገንዘብ ምንም ስራ ሳይሰራበት ተቀምጦ አመት ከሞላው ዘካ ይወጅብበታል ወይ ትላለች። የየቲምን ገንዘብ፣ ምግብ እና የመሳሰሉትን ነገሮች መጠቀም በተመለከተ ሸሪዓችን ምን ይላል ይላል። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። ከተለያየ አቅጣጫ በተለያየ መላኪያ ዘዴ የላካችሁልን ጥያቄዎችን አዘጋጅተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
እንደምን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ። ኢንሻአላህ በተራ ቅደም ተከተል ለማቅረብ እሞክራለሁኝ። ወደ መጀመሪያው ጥያቄ ስናልፍ በ0983 21 መጨረሻው 12 የተላከልን ጥያቄ አለ። ምንድን ነው የሚለው? ሰላም አለይኩም ወረሕመቱላሂ ወበረካቱሁ። የክልል አቀፍ ፈተናን በቅርቡ ተፈትኜ ነበረ። እናም ፈተናው ካለፈ በኋላ ጥሩ ውጤት እንዳመጣ ዱዓ ባድርግስ ብዬ ስጠይቅ አይሆንም፣ ምክንያቱም ጉዳዩ አልፏል፣ ከፈተና በፊት ነበር ዱዓ ማድረግ የነበረብህ አሉኝ። ይሄን ነገር ልቤ ሊቀበለው ስላልቻለ እናንተን መጠየቅ ፈልጌ ነው። እስኪ ዶክተር ብትነግሩን በዚህ ጉዳይ ላይ እንዴት ነው ይላል።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አስአሉላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂል ከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ። ያው ጥያቄው የሆነ ነገርና የተከሰተ ያለቀለት ነገር ስለሆነ አሁን ዱዓ ባደርግ እንዴት ነው የሚል አይነት አዝማሚያ ያለው ነው። ወይም ሰዎች የሰጡት መልስ የዚህ አይነት ይመስላል። ያው እንደ ቅደም ተከተል መጀመሪያ ፈተና ውስጥ ሲገባ አላህ ፈተናውን እንዲያገራለት ዱዓ ማድረግና እንዲያሳልፈው አላህ እንዲያመቻችለት ወይም ደግሞ ገር እንዲያደርግለት። መቼም ሰው ብዙ ማዕሉማት ብዙ እውቀት ያጠናውን ነገር የሸመደደው ነገር ሊኖር ይችላል። ግን ፈተና ላይ ሲመጣ የሚወዛገብ አለ፣ የሚምታታበት አለ፣ አንዳንዴ ነጭ ወረቀት የሚሆንበት አለ፣ ውስጡ ላይ ያለው ነገር እንዳለ የሚጠፋበት እና ያ ነገር እንዳያጋጥመው ሀሳቡ ስብስብ ብሎ ፈተናውን በደንብ እንዲሰራ ዱዓ ማድረጉ ተፈላጊ ነው። መጀመሪያ እዛ ቦታ ላይ ነው። ከዚያ በኋላ ደግሞ ፈተናውን ከሰራ በኋላ ደግሞ ዱዓ ማድረግ አያስፈልግም ተብሎ ሙሉ ለሙሉ አይደመደምም። ምክንያቱም አንዳንድ ሰዎች በተለያዩ ምክንያቶች ወይም ከሱ ከሰውየው በሆነ ባይሆንም ከማረሚያ ማሽኑ ሊሆን ይችላል። ምክንያቱም ሰው ሰራሽ ነገር ነው። ኸጣ ስህተት የሚያገኘው ነገር ነው። ሰውን በእጁ ያርመው፣ በመሳሪያም በማሽንም በዲጂታል ነገሮች እንደዚያ የሚታረም ብቻ በየትኛውም መልኩም ቢሆን ኸጣ ሊከሰት ይችላል ተብሎ ደግሞ ይገመታል። ብዙ ሰዎች እንዲህ አይነት ነገር ያጋጠማቸው ሰዎች አሉ። የሆነ ኸለል የገባበትና ያንንም አይነት እንቅፋት እንዳያጋጥመው ተስተካክሎ እሱ በሰራው መልኩና በጥሩ ውጤት እንዲወጣ ዱዓ ቢያደርግ ምንም ችግር የለውም። መቼም ዱዓ ለሁሉም ነገር ይጠቅማል፣ ለሁሉም ነገር ይጠቅማል። በትንሹም በትልቁም በዱንያዊም በአኼራዊም ጉዳይ አላህን መለመን ሰዋብ የሚያስገኝ ነገር ነውና በቃ እንዴ ተፈትነህ ወጥተሃል አሁን ዱዓ አታርግ አይባልም። ሌሎች የሚዘጋቸው በሮች ይኖሩታል በዱዓው ምክንያት፣ እንዲሁም ደግሞ የሚከፍታቸው የኸይር በሮችም ደግሞ ይኖራሉና እኛ አንወሰንም። በቃ አንተ የጻፍካትን እዛ ላይ ያጠቆርካትን ወይ ደግሞ መልስ የሰጠህባትን እሷን ብቻ ነው የምታገኘው። ያኔ ተሳስተህ ከሆነ አሁን ዱዓ አድርገህ ቀይርልኝ የምትለው ነገር አይኖርምና ብለን አንዘጋውም በሩ። ምክንያቱም ብዙ የአላህ ሱብሓነሁ ወተዓላ የኸይር በሮች አሉ፣ እዛ ላይ ሊከፍትለት ይችላል ሰውየው። አሁን እኛ ዝርዝር ውስጥ ባንገባም ማለት ነውና ፈተናውን ከመፈተን በፊት ዱዓ ማድረጉ እንዴ ዱንያ ነገር አይደለም ወይ ሊል ይችላል ሰው። ቢሆንስ እኛ እኮ ፉቃራዎች ነን ፊ ኩሊ ኡሙሪና፣ ምን ተነፍሰው እንኳን በአላህ ሱብሓነሁ ወተዓላ ኢዝንና አላህ አስችሎን ነው። ስለዚህ በትንሹም በትልቁም ነገራችን ከአላህ የምንፈልግ ሰዎች ስለሆንን ዱንያዊ ነገርም ቢሆን እንኳን አላህን ለምነን ፈተናም ቢሆን አግራልኝ ኢንሻአላህ፣ በተለይ ጥሩ ንያ ካለ እኔ ይህንን ብሔራዊ ፈተና አልፌ ከዚያ በኋላ ጥሩ ቦታ ይዤ ትምህርት ከዛ በኋላ ያለውን ከፍተኛ ትምህርት ተምሬ ወይም ደግሞ የዩኒቨርሲቲ ትምህርቴን አጠናቅቄ ጥሩ ቦታዎችን ይዤ ዲኑን እኸድማለሁ፣ ዋጅብ ይሁንብኝ ነፈቃ አደርጋለሁ፣ እናት አባቴን እጦራለሁ። ዋጅብ አይደለ እናት አባት ነፈቃ ማድረግ። እነዚህን አስቦ መግባቱ ሰዋብ ሊያስገኝለት ሁላ የሚችል ነገር ስለሆነ ከመፈተኑ በፊትም ዱዓ ቢያደርግ ከዚያ በኋላም ደግሞ ዱዓ ቢያደርግ ምንም ችግር የለውም።
መርሐባ። ወደ ተከታዩ ጥያቄ ስናልፍ አሁንም ከትምህርት ጋር የተገናኘ ነው። በ091265 መጨረሻው 62 የተላከልን ነው። አብዱልመሊክ እባላለሁኝ። ተማሪ ማስመረቅን በተመለከተ ሸሪዓችን ምን ይላል? ይቻላል ወይስ አይቻልም? ብታስረዱኝ ይላል።
ተማሪ ማስመረቅ የሚለው ያው እንደ ግለሰብ ሲጠየቅ ወይም እንደ ተቋም ያው አይነቱ ይለያያል ጥያቄው። ምናልባት እንደ ግለሰብ ሆኖ ሲያወራ ልጅ ካለው አሊያም ደግሞ የወንድም ልጅም የእህት ልጅም እንደዚህ ትንሾች ልጆች KG የሚባለውን ትምህርት ቅድመ መጀመሪያ የሚባለውን ተምረው ከዛ በኋላ 3 ዓመትም ቢሆን ከተማሩ በኋላ ሲጨርሱ እነሱን ደስ እንዲያደርጋቸው ወይም እንዲያስደስታቸው የትምህርት ፍላጎታቸው እንዲጨምር ጉጉት እንዲጨምርላቸው፣ ትምህርት ደግሞ ረጅም መርሐላ ነውና ይሄ ረጅም ጉዞ አጠር አጠር እያለ ግን እንደው ማረፊያ ማረፊያ እያበጀንለት ይሄን እኮ ጨረስክ ብለን አሁን በቃ ከዚህ አጠናቀሃል ብለን ደስተኛ እንዲሆን እያደረግነው ወደ ቀጣዩ መርሐላም ሲገባ ደግሞ እንደዚሁ ማትሪክ ጥሩ ውጤት ሲመጣለት እንደዚያ ደስታን እየገለጽንለት ከዚያ ዩኒቨርሲቲ ገብቶ ሲመረቅ ደግሞ እንደገና ደግሞ ዝግጅት እያደረግንለት እንኳን ደስ አለህ ምንልበት እንዲህ አይነት ነገሮች ምንም ችግር የላቸውም ሸሪዓ ላይ። ያው እንደ ግል ያልኩት ለራሱ ለልጁ ለወንድሙ ለእህቱ የሚያደርገው አይነት ማለት ነው። ትንሽ ሰፋ ሲል ደግሞ በተቋም ደረጃ ደግሞ እናያለን። ትምህርት ቤቶች ከቅድመ መጀመሪያ ትምህርት ተማሪዎችን ወይም KG የምንለውን ሲያጠናቅቁ ceremony ያዘጋጁላቸዋል። ያም አንድ አይነት ሀደፍ ያለው ነው፣ አንድ አይነት ዓላማ ያለው ነው። ልጆች ስለሆኑ ያስደስታቸዋል፣ ሞራል ይሰጣቸዋል። እየሸለምክ እያበረታታህ አእምሯቸው እንዲሰፋ ለእውቀት ያላቸው ፍላጎት እንዲጨምር ስልችነት እንዳይመጣባቸው በቃ ገና አሁንም ይሁን ላይ ይቀረኛል የሚል ነገር ከሚመጣ ይቺን እኮ ጨረስካት ሲባል በቃ ዛሬ እኮ አንድ መርሐላ ጨረስኩ ሲል እረፍት ይሰማዋል ሰው፣ በቃ ትንሽ ነው የቀረኝ የሚል ነገር ይሰማዋል። እና እንዲህ እያደረግን በትምህርት ቤቶችና በተቋሞች ደረጃም የምናደርገው ይህም ቢሆን ceremony ው ከሸሪዓ ጋር የሚጋጭበት ነገር የለውም። ያው ምንድን ነው ተብሎ ነው የሆነ ደስታ የሚሰጥ ነገር የሚያስደስት ነገር ስታገኝ ያንን እንኳን ደስ አለህ የሚባል መግለጫ የሚደረግበት ነው። ደስታውን ሰው የሆነ ነገር ደግሶ አዘጋጅቶ ሰውን በማብላት ሊገልጸው ይችላል። ዱንያዊ ነገርም ቢሆን ይሄ ጸጋ إن كان له وقع في القلب ይላሉ። ልብ ላይ ትልቅ ቦታ ያለው ጸጋና ኒዕማ ከሆነ እና አላህ ሹክር ያደርስ ኒዕማ ዛሂራም ኒዕማ ባጢናም ይሁን ብቻ የሆነ ተለቅ ያለ ትልቅ ቦታ የሚሰጠው በህይወቱ ላይ ትልቅ ቦታ ያለው የሆነ ጸጋ ነው ብሎ ካሰበው ለዚያ ነገር ሹክር ለማድረስ ሰዎችን ሰብስቦ ደስ ብሎኛል፣ ደስ ብላችሁ ላብላችሁ ብሎ አልሐምዱሊላህ እያለ ቢያደርገው ምንም ችግር የለውም። ያው ይሄ የዲኑ ስፋት ያቅፈዋል፣ የቀዋዒዱ ስፋት ያቅፈዋል፣ እዛ ውስጥ ይካተታል። ይሄን ተንተርሼ ማነሳው ነገር አሁን በተለያዩ ዩኒቨርሲቲዎች ሐታ ኢስላማዊ ተብለው የሚጠሩ ሳይቀሩ ከአህሉ ሱና ወገን የሚሆን ከዚያ ውጭ ያለው በተለይ መውሊድ ሲነሳ ረቢዑል አወል ሲመጣ ብዙ ጊዜ የሚጨቃጨቁ ሰዎች ይሄ ሐራም ነው፣ ወንጀል ነው፣ ቢድዓ ነው የሚሉ ሰዎች ሳይቀሩ ትልቅ ድግስ ደግሰው ceremony አዘጋጅተው ዛሬ ሐምሌ 1 ሊሆን ይችላል፣ ነሐሴ ሊሆን ይችላል፣ ሰኔ 30 ሊሆን ይችላል። ብቻ የሆነ ቀን መርጠው ተማሪዎቻችንን የምናስመርቅበት የደስታ ቀን ነው ብለው ደስታቸውን ይገልጻሉ። ከሊማት አዘጋጅተው ወይም ደግሞ የሚናገሩትን ነገር አዘጋጅተው መድረክ ላይ ወጥተው ይናገራሉ። ሽልማት ያቀርባሉ። ምግብ ይዘጋጃል፣ ይደገሳል፣ ይበላል፣ ይጠጣል እና እንደ መውሊድ ላይ እንዳላቸው የእይታ ጥበት ቢሆን ይህንንም ይከለክሉት ነበረ። ያኔ በትክክል እውነት ይህን ነገር ዲኑ ፍርድ አስቀምጦለታል ብሎ ካሰቡ ማለት ነው። አይ ይሄ ዝም ብሎ ነገር ነው፣ ደግሞ እዚህ ውስጥ ደግሞ ዲን ምን አስገባው የሚሉ ከሆነ ደግሞ ስለ ዲን ምንም አይነት ግንዛቤ ያላቸው ብሎ ከእነዚህ ሰዎች እውቀትን መውሰድም በፍጹም ማይሆን ይሆናል። ለምን ዲኑ ስለ ዱንያችንም ስለ አኼራችንም መስመር ሊዘረጋልን የመጣ ነገር ስለሆነ ለሁሉም ችግራችን መልስ ሊሰጠን፣ ለሁሉም ጥያቄያችን መልስ ሊሰጠን፣ መፍትሄ ሊያበጅልን የመጣ የተዘረጋ ነገር ስለሆነ በዒባዳዊ ጉዳዮች አሁን እኛ ዲን የምንለው ውስጡ ብዙ ነገሮችን ይዟል። ዒባዳት ምንለው አለ፣ ሙዓመላት ምንለው አለ፣ ሌሎችም እና በዒባዳዊ ጉዳዮች ብቻ ይሄ መንፈሳዊ ብለህ ተደሩዕ፣ ዚክር፣ ሶላት፣ ቁርአን፣ ጾም፣ ሐጅ በእነዚህ ብቻ የተገደበ ሳይሆን ዲን በዓለማዊ ጉዳይህም ላይ የአኗኗር ዘይቤህም ላይ የሆነ ጸጋ ስታገኝ የምታመሰግንበትንም መንገድም ወይም ደግሞ ደስታህን የምትገልጽበትን መንገድም ለዚህ ሁሉ መስመር ያበጀልህና በዚህ ማዕቀፍ ውስጥ ኑር ብሎ ያስቀመጠ ነውና ይህንን ተቀብሎ ያን ለመቀበል የማይሆን ነው የሚሆነውና ሸርዓችን ይህንን ነገር አይከለክለውም። እንዲህ ነገር ያገኘሁበት ጊዜ ነውና ደስታዬን ልግለጽ ብሎ ያንን ደስታውን ይገልጽ።
አሁን እንዳላችሁት ኢስላማዊ ነን የሚሉት ለራሱ ይህንን በስፋት ሲያደርጉት ይስተዋላል። ግን ሲጠየቁ ኢስላማዊ የሚሉትንም አይ ይሄ እኮ ዲናዊ ጉዳይ ነው፣ በዲናዊ ጉዳይ ከሆነ ቢድዓ ማምጣት ችግር የለውም የሚሉ አሉ። ምን ለማለት ተፈልጎ ነው? ግልጽ አይደለም ዶክተር።
ያ ይሄ የመምታታት መገለጫ ነው። ነገሩን በቅጡ አለመረዳት። አንዳንዴ የሆኑ ቃላቶችን ስንጠቀም ሰዎች ምናልባት አንዳንድ ሰዎች የስድብ ቃል አድርገው ሊወስዱት ይችላሉ። ነገሩ እንደዛ ሳይሆን ተጨባጩን ሁኔታ የሚገልጽ ቃል ነው የምጠቀመው። ጠባብነት ማለት ዲኑን በመረዳት ላይ የዲኑን መሳኢሎች ወይም አሕካሞች፣ ፍርዶች በመረዳት ላይ በጣም የጠበበ እይታ ነው ለዚህ የዳረጋቸው። ዲን ማለት እኔ ህይወቴን በጠቅላላ የማስኬድበት፣ አንተ ዱንያ ላይ እስካለ ድረስ ትበላለህ፣ ትጠጣለህ፣ ትለብሳለህ፣ ትማራለህ፣ ታስተምራለህ፣ ታገባለህ። እንዴ ዲናችን ከባለቤት ጋር ስለምታደርገው ስሜታዊ ንክኪ ፍርድ አስቀምጦ የለም እንዴ? ይሄ አኼራዊ ነገር ሊሉት ነው። ይሄንን ስለምትገዛውና ስለምትሸጠው ነገር ሁክም አስቀምጦ የለም ወይ? ስትበደርና ስታበድር ስለምትበላው ነገር ፍርድ አስቀምጦ የለም ወይ? ስለዚህ ስለ ሁሉም ነገር እንዴት መኖር እንዳለብህ لأن الأنبياء جاءوا ليعلموا الناس مصالح دينهم ودنياهم፣ ለሰዎች ለዱንያቸውም ለዲናቸውም የሚሆን ነገር የሚጠቅማቸውን ሊያስተምሯቸው ነው የመጡትና እነዚህ ዱንያዊ ነገሮች ሸሪዓዊ ሁክም እንደሌላቸው ተነጥለው እንደሚታዩ እዛ ውስጥ የማይገቡ እንደሆኑ ተደርገው መታሰባቸው ወላሂ በጣም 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 ስር የሰደደ መሀይምነት ነው። ስር የሰደደ እኛ የሆነች ነገር ለማድረግ ሸሪዓዊ ፍርድ መጠየቅ መቻል አለብህ እኮ። እኔ ህይወቴን የምኖረው ሱጁድ ላይ ብቻ ነው እንዴ? አይደለም። ጾም ላይ ብቻ ነው እንዴ? አይደለም። ሐጅ ላይ ብቻ ነው እንዴ? አይደለም። ሶላት ላይ ብቻ ነው ቆሜ ነው 24 ሰዓት ማሳልፈው? አይደለም።
ለሰላት የምሰጠው ጊዜ አለኝ። ከዛ ውጭ ያለውን እማራለሁ፣ አስተምራለሁ። ዱንያዊ ትምህርትም ሊሆን ይችላል። እነግዳለሁ፣ እሸጣለሁ፣ እገዛለሁ፣ እበላለሁ፣ እጠጣለሁ። ከቤተሰብ ጋር፣ ከልጅ ጋር፣ ከእናት ጋር፣ ከአባት ጋር፣ ከጎረቤት ጋር፣ ከዘመድ ጋር፣ ከባዳ ጋር ብዙ አይነት ግንኙነት አለ። ሙእሚን ከሆነው ጋር፣ ካፊር ከሆነው ጋር የማደርጋቸው ግንኙነቶች አሉ። እነዚህን ሁላ በዲን ውስጥ እንድኖር ነው እኮ አላህ የቀረጸኝ፣ እንዲህ ኑር ብሎ አላህ ገደብ ያስቀመጠልኝ። ስለዚህ ዲን የሚባለው ነገር ስግደት፣ ጾም፣ ሐጅ፣ ዘካት ብቻ ሳይሆን እነዚህንም ነገሮች የሚያካልል ነውና ለእነዚህም ፍርድ አስቀምጧል። ይሄን ለብቻው አድርጎ እነዚያን ደግሞ አይ ቢድዓ በዱንያዊ ጉዳይ ላይ የለም የሚልህ ሰው የምትጠይቀው ጥያቄ ያንተ አባባል እዚህ ላይ ሸሪዓዊ ፍርድ የለም ማለትህ ነው? ሸሪዓ ይቻላል ወይስ አይቻልም? ሙባህ ነው፣ መክሩህ ነው፣ ሐራም ነው ብሎ አላስቀመጠም ማለት ዱንያዊ ነገር ላይ። ንግድ ምንድን ነው? ወአሐለ ላሁ አልበይዐ ወሐረመ ሪባ። ንግድ የሚባለው ነገር ይሄ ለመብላት ብለን፣ ለመልበስ ብለን፣ ያማረንን ለመግዛት ብለን፣ ያማረንን ስልክ ለመያዝ ብለን፣ ያማረንን መኝታ ፍራሽ ምንጣፍ ለመግዛት ብለን የምናደርጋቸው ግዢም ሆነ ሽያጭ ይህ ኡኽራዊ ነገር ነው ብለህ ታስባለህ? አሁን ይሄ ብቻውን ጣዓ ነው? ጣዓ አይደለም። ብቻውን ምንድን ነው ሲባል ሙዓመላ ነው። ታዲያ ፍርድ ተቀምጦለታል ወይ? ዱንያዊ ነገር ሙባህ፣ ሐላል፣ ሐራም ተብሎ ፍርድ ተቀምጦለታል ወይ? አዎ። አላሁ ተዓላ ንግድን ሐላል አደረገላችሁ፣ ሪባን፣ ወለድን፣ አራጣን ደግሞ እርም አደረገባችሁ፣ ሐራም አደረገባችሁ፣ ክልክል አደረገባችሁ አለን። ስለዚህ ለዚህ ነገር ፍርድ አለው ማለት ነው። ለዚህም ፍርድ አለው መዓ ከውኒሂ ለይሰ ሚነል ዒባዳት። ስለዚህ ባስቀመጠው መገደብ አለብን ካላችሁ በዱንያዊ ጉዳይም በአኼራዊ ጉዳይም ነው እንጂ በአማራችሁ ጉዳይ ላይ ዱንያዊ ጉዳይ ነው እያላችሁ እንደፈለገን እንሆንበት ሸርዕ አልገደበን የምትሉበት፣ በጣዓ በዒባዳት ምናምን ጉዳይ ሲመጣ አይ ይሄ ዲናዊ ጉዳይ ነው ብለን ቢድዓ ቢድዓ የምንልበት አይደለም። ክልክል ከሆነ ቢድዓ የሆኑ ሙሐረም የሆኑ ሙዓመላቶች አሉ እኮ፣ አዳዲስ መጤ ነገሮች እንደፈለግ ሁን ተብሎ ግልጽ ክፍት ተደርጎለታል? አልተደረገም። ስለዚህ ይህንን በጽኑ ተረድቶ ሙስሊሙም መደናገርም የለበትም። ይሄ እኮ ዱንያዊ ነገር ነው ሲሉት ወዲያ አሃ ብሎ ዝም የሚል አለ። ይሄ የእውቀት ማነስ ነው። ዱንያዊ ነገር ላይ አላህ ፍርድ አስቀምጧል። በይዕን ሐላል አረገላችሁ፣ ሪባን ሐራም አረገባችሁ ሲለን እኮ ዱንያዊ ሙዓመላዊ ነገር ከሰው ጋር የምናደርጋቸው የግብይት የገንዘብ ንክኪ ግንኙነትም ሆኖ ሸሪዓዊ ፍርድ ግን ተቀምጦለታል። ይቻላል አይቻልም፣ መክሩህ ብለው ሙባህ ብለው ለምንድን ነው ፉቃሃዎቹ ያን ሁላ የለፉት፣ ኪታቦችን ያስቀመጡት፣ የዘረዘሩት፣ ያንን ሁላ ሙናቀሻ ያደረጉት፣ በይነል መዛሂብ የነበረው መፋተግ፣ አይ ይሄ እንዲህ ነው መሆን ያለበት፣ ይሄ እንዲህ ነው መሆን ያለበት ሲሉ ዲኑን ለማስጠበቅ አይደለም እንዴ? ዲን የሚባለው ይሄን ሁላ ያቀፈ ስለሆነ ማለት ነው።
ስለዚህ በእያንዳንዱ እንቅስቃሴያችን የአላህ ነገር ስለሚጠይቀን ሁሏንም ነገር ሸሪዓው በሚያስቀምጠው ክልል ውስጥ ሙስሊሞች እስከሆነ ድረስ በዛ ነው ማለፍ ያለብን እንጂ ዱንያዊ ነገር ሲሆን ችግር የለውም፣ ዒባዳዊ ሲሆን ደግሞ ነቢዩ ያልሰሩት ምናምን የሚባለውን ነገር ይህ ሁሉ ውድቅ የሆነ አባባል ነው።
አዎ ውድቅ ነው። ምናልባት አንዳንድ ሳይረዱት ቀርተው በቅጡ ሳይረዱት ቀርተው የተምታታባቸው ነገር አለ። ምንድን ነው? ዒባዳቶች የሚባሉ ነገሮች ወይም ደግሞ የአምልኳዊ ነገሮች፣ ለምሳሌ አሰለዋት አልኸምስ፣ አምስት አውቃት ሶላት ካለ እዚህ ላይ እኔ ልጨምርበትና ስድስት ላድርገው ማለት አትችልም። አንተ ተወስኖ ተገድቦ የመጣ ነገር ካለ ያንን ይዘው መሄድ አለብህ። እንዲህ አይነት ነገሮች ላይ ይኸው አየህ ዒባዳ ስለሆነ አንተ መጨመር አልተፈቀደልህም ይልሃል። ነገሩን አንዱን ከአንዱ ጋር ሲያጋጨው ነው እንደዛ የሚልህ። ላሸክ الصلوات الخمس ዋጅብ የሆነብን ይሄ ነው። በዚህ መልኩ ነው የምንሄደው። ስድስተኛ ዋጅብ አለ፣ ሰባተኛ ዋጅብ አለ ብለን አንጨምርም። አራት ረክዓ ሶላት የነበረውን እንስማማና አምስት እናደርገው አንልም። ለምን? ሙኻለፈቱ ሸርዕ ይሆናል። በቃ ይሄ ነው ግዴታ የሆነባችሁ ከዚህ ሌላ አይደለም ሲባል አይ ከዚህ ሌላም አለ ማለት ተክዚቡላህ ተክዚቡ ረሱሊሂ ሰለላሁ ዐለይሂ ወሰለም ይሆንብናልና በዒባዳቶች ላይ ጥንቃቄ ይደረጋል ሲባል በእነዚያ ጉዳዮች ላይ ሑክም እንዳልመጣ አስመስለው እስከ መረዳት ያደረሷቸው ሰዎች አሉ። ይህንን ቅድም እንዳልኩት የጀመርነው መስአላ ነጥብ ምንድን ነው? እንዲህ አይነት ዝግጅቶች ሲኖሩ ceremony ማዘጋጀት ለዩኒቨርሲቲ ምረቃ፣ ለማዕሀድ ኮሌጅ ምረቃ ተማሪዎች KG ሲጨርሱ ወይም የሆነ ጥሩ ነገር አግኝቶ ሰው ደስታውን ለመግለጽ የሚያደርገው ነገር لو لم يكن داخلا فيما أباحه الله لحرمناه አይደለም። ሸሪዓ ከፈቀደው ነገር ውስጥ የሚገባ ባይሆን እኮ ይሄ ዱንያዊ ነው ይሄ ዲናዊ ነገር ነው ብለን እኮ እንደፈለገን አንተውም ነበር። ምንም ዱንያዊ ነገርም ቢሆን አይ አይሆንም እንል ነበር። ላኪን ሐምድን አላህን ለማመስገን ለሰው ደስታን ለመግለጽ አላሁ ተዓላ የፈቀደልን ነገር ውስጥ የሚጠቃለል ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት መመሪያ ውስጥ የሚገባ ሆኖ ስላገኘ ነው ፍርዱ ሙባህ ነው፣ ችግር የለም። በተለይ አላህን ማመስገንና ጣዓ ከተፈለገበት ውስጡ ኸይርም ሰዋብም ያስገኛል የምንለው ለዛ ነው።
እርግጥ ነው ከጊዜ በኋላ የመጣ ነገር ነው። ይህንን ቢድዓ ቢድዓ የሚሉ ሰዎች በሸሪዓዊ ጉዳይ ላይ ገብተው ይሄ ቢድዓ ነው ይሄ ቢድዓ ነው የሚሉ ሰዎች ይሄም ራሱ አዲስ ነገር እንደሆነ እያወቁ ነገር ግን ቢድዓ ሲሉት አይሰማም። አዲስ ነገር መሆኑ ይታወቃል፣ ግን ሸሪዓው የሚደግፈው ስለሆነ እናካተዋለን፣ ይፈቀዳል ነው። በቃ መሆን ያለበት መመሪያው እንደዚህ ነው። አዲስ ነገር በመጣ ቁጥር ያንን ነገር መንፈግ ወይም ደግሞ ችው ማለት ሳይሆን ከሸሪዓ ከሚዛኑ ጋር የተስማማው የትኛው ነው ያልተስማማው የትኛው ነው ብሎ መለየት ነው እንጂ ጥቅል ይሄ አይሆንም ወይም ደግሞ ጥቅል እንቀበላለን ማለትም አይደለም ለማለት ነው።
ትክክል። አለያየታቸውም ደግሞ አይ ይሄ ዱንያዊ ስለሆነ ይቻላል ብለውም ማለታቸውም ገለጥ ነው። ዱንያዊ ነገር ስለሆነ አይደለም የተቻለው። የተቻለው ሊአነሁ ደኸለ ፊማ አባሐሁ ላህ ተብሎ ነው የሚመለሰው። ይህ ነገር አላህ የፈቀደው ስለሚገባ ነው የሚባለው እንጂ ዱንያዊ ነገሮች ላይ ቢድዓ ችግር የለውም አይደለም የሚባለው። ብዙ ዱንያዊ ቢድዓ ሆነው ሐራም የሆኑ ነገሮችም ስላሉ ማለት ነው።
ግልጽ ነው በእኔ በኩል ኢንሻአላህ የጠያቂያችንም ግልጽ እንደሚሆንለት ተስፋ አድርጋለሁኝ። ወደ ተከታዩ ጥያቄ ስናልፍ ዶክተር ምን የሚል ጥያቄ ነው የምናገኘው? በ091463 መጨረሻው 31 የተላከልን ነው። ሰላሙ አለይኩም፣ አብዱልቃድር መሐመድ ሳሌሕ እባላለሁኝ ከሰቆጣ ነው ጥያቄን የምልከው። አንድ ሰው ሽፍታ ይዞት ከሚስትህም ቢሆን ከሌላ ደውልና ገንዘብ እንዲልኩ አድርግ ብለው አስጨነቁት። ሰውየውም ሚስት እያለው እኔ ሚስት የለኝም ሲል ተናገረ። ሚስቱ ትፈታለች ወይስ አትፈታም? በዚህ ጉዳይ ላይ ከፊሉ ትፈታለች፣ ከፊሉ አትፈታም የሚሉ ሀሳቦች ስለተነሱ ነው ይሄን የጠየቅኩት ይላል።
ያው ሚስት እያለው በተለያዩ ምክንያቶች ምናልባት ራሱን ነፃ ለማውጣት ወይም እሷን ነፃ ለማውጣት ብሎ ሊዋሽ ይችላል። የለኝም ብሎ ሊዋሽ ይችላል። ያ ውሸቱ የሚፈቀድበት ከወንጀል የሚያድንበት ሁኔታ አለ። ሌላ ነገር ፈልጎ ደግሞ እያለው የለኝም ሊልም ደግሞ ይችላል። ውሸቱ ማዕሲያ ላይ ወንጀል ላይ የሚጥለው ሁኔታ አለ። በሁለቱም ሁኔታ ግን ሙጠር ሆኖ ተገዶ ልክ እንደዚህ አስቸጋሪ እንደሆነ ሁኔታ እሷንም ችግር ላይ ላለመጣል ራሱንም ደግሞ እንደዚሁ ደግሞ ሰለባ ላለማድረግ በገንዘቡም በቃ ካለህ ሚስትህን አንጪ በላት እንዳይሉት የለኝም አላቸው። እሱ ከእሷም ገንዘብ እንዳይመጣ እሷንም ለመጠበቅም ፈርቶ ሊሆን ይችላል። ሚስትህ ካሉ ስልኳን አንጣ ማለታቸው አይቀርም ኢላ አኺሪህ እና ለዛ ብሎ የለኝም አለ። ይሄ ውሸት ነው የሚሆነው። ሙጠር ሳይሆንም ደግሞ ልክ አንዳንድ ሰዎች እንደሚያደርጉት ሌላ ሚስት ማግባት የፈለጉ ጊዜ ወይም ከሌላ ጋር ማውራት የፈለጉ ጊዜ እኔ እኮ ሚስት የለኝም እያሉ የሚያወሩም አሉ። ዋሾ ናቸው። የውሸቱ ወንጀል ይጻፍባቸዋል። ነገር ግን ሁለቱም ሁኔታ ላይ ኒካህ አይወርድም። ለምን? እኔ ኒካሄን አሁን አውርጄዋለሁ እያሉ አይደለም። እነሱ እያሉ ያሉት ያላቸውን ነገር እየደበቁ ነው፣ የለኝም እያሉ ነው። ይህ ውሸት ነው እንጂ የሚሆነው ፍቺ አይሆንም፣ ፍቺ አይሆንም። እኔ ይሄ ጥያቄ በዚህኛው መልክ ሳይሆን በሌላ መልክ ብዙ ጊዜ ይነሳል።
በተለይ እንደዚህ በስልክ እንደዚህ እንደዚህ አለኝ እንደዚህ አለኝ ሚስት እያለው የለኝም አለኝ፣ ራሷን አንዳንዴ እኔ ሌላ ሰው መስዬ ያናገርኩት ባሌን ከሴት ጋር ሲያወራ አግኝቼው ከዛ በኋላ ሚስት አለህ ስለው ኧረ የለኝም አለኝና ተፈታው ማለት ነው ወይ ብላ ደንግጣ የምትጠይቅም አለች። በግል የሚጠይቁ አሉ፣ ሌላም በኩል ማለት ነው። እና ለሁሉም የምንሰጠው መልስ አንድ አይነት መልስ ነው። ኢዛ ለም ዩሪድ ኢቃዕ ጠላቅ፣ ይህም ባለበት ሰዓት በዚያን ሰዓት እኔ ሚስቴን ፈትቻታለሁ የሚልን ነገር አስቦ ፈልጎበት በዚያ ንያ እስካላለው ድረስ ውሸት ነው የሚሆነው። ፍቺው አይወድቅም፣ አልተፈታችም።
መርሐባ ውድ ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ከፍታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። በድጋሚ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። የእናንተ ጥያቄ እያስተናግድን እንገኛለን። አሁን የቀሩ ጥያቄዎች አሉ፣ ወደዛ እናልፋለን። አብራችሁ ነው። በድጋሚ ወደ ተከታዩ ጥያቄ እናልፋለን። ዶክተር ከሳውዲ ነው የተላከው። ሶፊ ይባላለሁኝ። ሰላም አለይኩም፣ እንዴት ናችሁ? የተቀመጠ ብር ወይም የተቀመጠ ገንዘብ ምንም ስራ ሳይሰራበት ተቀምጦ አመት ከሞላው ዘካ ይወጅብበታል ወይ ትላለች።
የተቀመጠ ገንዘብ ማለት በብር ወይም በሌላ hard currency ሊሆን ይችላል። ተቀምጦ ዞሮ አመት ከሞላው አሕወጡ ኢሕትያጡ ከዚያ ላይ ዘካት ማውጣት ነው። ምንም እንኳን በዚህ ጉዳይ ላይ በይነ ዑለማ ልዩነት ቢኖርም ነገር ግን ኢሕትያጡ ወይም ደግሞ የበለጠ ጥንቃቄ ያለው አመት ሞልቶት፣ ሸርጡ ግን ያው ኒሳብ ሞልቶ ከሆነ ነው። ኒሳብ ማለት ዘካት የሚወጅብበት መጠን ላይ ደርሶ ተቀምጦ አመት ዞሮ ከመጣ፣ ያው አመት የምናስበው በጨረቃ ወራት ነው። በዚያ ሂሳብ አስልተን ከሙሐረም እስከ ሙሐረም፣ ከሶፈር እስከ ሶፈር፣ መሰለን ከረቢዕ እስከ ረቢዕ ዞሮ አመት ከሞላው ዘካት ማውጣት ይወጅበታል ይላሉ። ቅድም ጠቅሻለሁ። ከፊል ዑለማዎች የተለየ ነገር ቢኖራቸውም ኢሕትያጡ ይሄ ስለሆነ ያንን ማድረግ ነው። ለምንድን ነው ኢሕትያጡ ይሄን የምንለው? ይሄ ወረቀት ገንዘብ ወርቅ እንኳን ባይሆንም ፊዳ ባይሆንም ነገር ግን ያንን ተክቶ የሚንቀሳቀስ በሱ ቦታ ሙሰመድ የሆነ በሱ ቦታ የተቀመጠ ነው ተብሎ ስለሚታሰብ በሱ ልክ ወርቅ ላይ ዘካት እንደምናወጣው ፊዳ ወይም ደግሞ ብር ላይ፣ ብር ስንል የወረቀቱን ሳይሆን ያንን silver የምንለውን እሱን ዘካት እንደምናወጣበት ሁሉ ይሄኛውንም ዘካት እናወጣበታለን ይላሉ። ስለዚህ ራሳችንን ነፃ ማድረጉ የተሻለ ስለሚሆን ከኺላፍም ነፃ መውጣቱ ተፈላጊም ስለሆነ ያንን ነገር ማድረግ ጥሩ ነው። ንግድ ሲነገድበት ኸላስ በዚህ ላይ በዑለማዎች መካከል ኺላፍም አይኖርም። ለምን ማሉ ቲጃራ ሆኗል። ማሉ ቲጃራ ውስጥ ዑሩዱ ቲጃራ የንግድ ሸቀጥ ላይ የሚወጣ ዘካት ተብሎ እዚያ ላይ ይታሰባል። ያ ሸቀጥ የሚበላ ይሁን የሚለበስ ይሁን የምንጠቀምበት የምንቀመጥበት ይሁን የምንገለገልበት ለማንኛውም አይነት የንግድ ሸቀጥ ከሆነ ባኛው ቤት እቃዎች ሊሆን ይችላል፣ የቤት እቃዎች ሊሆን ይችላል፣ ጌጣጌጦች ሊሆን ይችላል፣ እንስሳት ሊሆን ይችላል፣ ከብቶች ሊሆን ይችላል። ማንኛውም የንግድ ሸቀጥ ነው ተብሎ ንግድ ውስጥ የገባ ነገር ከሆነ ያኔ ቢላ ኺላፍ ዘካት ይወጣለታል። ይሄኛው ኺላፍ አለው በይነል ዑለማ፣ ግን ከማ ቁልት ኢሕትያጡ እሱ ነው። ምንም አይነት ኺላፍ የሌለው ከተቀምጦ ዘካት መውጣት ይወጅብበታል አመት ከሞላ የሚባለው አዘሀብ ወልፊዳ። አላሁ ስብሓነሁ ወተዓላ ኢነ ለዚነ የክኒዙነ አዘሀበ ወልፊደተ ወላ ዩንፊቁነሃ ፊ ሰቢልላህ፣ እነዚያ ወርቅና ብርን አጠራቅመው በአላህ መንገድ ላይ የማያወጡ ሰዎች እነዚህ ሰዎች ከባድ የሆነ ዓዛብ እንደሚጠብቃቸው አላሁ ስብሓነሁ ወተዓላ ነግሮናልና ያ ኺላፍ የለውም። ወርቅ አስቀምጦ አመት የሞላው ወርቅ ስንል ለሸክ ሴቷ የምትጋየጥበት አይደለም። እሱ ኺላፍ አለው።
ብር ስንል ይሄ silver ኡ ስንል ወንድ ለራሱ ቀለበት የሚያደርገው፣ ለሚስቱ የገዛው ምናምን ይሄ ጌጥ የሚያደርገው የምትጌጌጥበት ሳይሆን إنما ለማጠራቀም ተብሎ የሚያስቀምጡ አሉ። ዛሬ ገንዘብ እንደሚያስቀምጡት ወርቅና ብር ደናኒር ደራሂም የሚያስቀምጡ አሉ። እና ያ ነው ኺላፍ የሌለበት። أما الحلي المباح፣ ሙባሕ የሆነ ፍቁድ የሆነ ሑልይ ቀለበት ለሴት ልጅ የአንገት ሀብል፣ የጆሮ ጌጥ፣ የእጅ አምባር፣ እንዲሁም ደግሞ የእግር አልቦ፣ ሌላም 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 የሚፈቀድላት የሆነ 100፣ 200 ግራም ከዚያ በላይ 300 ግራም ቢኖራት እንኳን በዚህ ጉዳይ ላይ ሐታ ሻፍዒ ራሳቸው በሻፍዒያ መዝሀብ ውስጥ ራሱ ሙባሕ ሑልዩል ሙባሕ ዘካት ይወጅበታል የሚል ቀውል አለ። አይ አይወጅብበትም የሚልም አለ። እና በፈለገችው ልትይዝ ትችላለች። እና ኢሕቲያጥ ብለን የጠቀስነው ለዚያ ነው። ይሄ ብር የሚባለውን ወረቀት ብር ዘሀብ ሳይሆን ፊዳ ሳይሆን ዶላር፣ ሪያል ሊሆን ይችላል፣ የኢትዮጵያ ብር ሊሆን ይችላል። ይሄ የወረቀት ገንዘብ ዑምላ ኢሕቲያጡ ተጠቅሞ ተቀምጠው አመት ከሞላው ምንም እንኳን ለንግድ ባይጠቀመውም ቤት ገዛበታል ብሎ ያጠራቀመው ሊሆን ይችላል። ከዚያ 200 ዲርሃም የሚገዛ ከሆነ ማለት ወደ 595 ግራም ብር ሊገዛ የሚችል መጠን ላይ ደርሶ አመት ከሞላው ዘካት ማውጣት አለበት።
ወደ ተከታዩ ጥያቄ ስናልፍ በ0973 98 መጨረሻው 55 የተላከልን ነው። የየቲምን ገንዘብ፣ ምግብ እና የመሳሰሉትን ነገሮች መጠቀም በተመለከተ ሸሪዓችን ምን ይላል ይላል።
የየቲምን ገንዘብ ያው አላሁ ተዓላ ቁርአን ላይ አስጠንቅቋል። ነቢዩም ሰለላሁ ዐለይሂ ወሰለም ተናግረዋል። የተለያዩ ሐዲሶች መጥተዋል በዚህ ዙሪያ። إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا ብሏል አላህ። እነዚያ የየቲምን ገንዘብ በበደል በዙልም የሚበሉ ሰዎች፣ ሐቃቸው ሳይሆን የሚበሉ ሰዎች፣ የሚጠቀሙ ሰዎች፣ መብላት ሲባል መጠቀም ነው። በአጠቃላይ በምግብነት ሊሆን ይችላል፣ በልብስነት፣ ሌላም ነገር ዕቃ ሊሆን ይችላል፣ ወስዶበት ሊሆን ይችላል። إنما يأكلون في بطونهم نارا፣ ይሄ እሳት ነው ለእነሱ የሚሆንባቸው። እንደገና ደግሞ وسيصلون سعيرا፣ ነገ ጀሀነም ደግሞ ወራጆች ናቸው ይላል አላህ። እና እሳት የሚያስገባ ወንጀል ነው ከተባለ من الكبائر ነው ማለት ነው ይሄ። እና በጣም ትልልቅ ከሚባሉ ወንጀሎች መካከል አንዱ ነው። ታዲያ በፍጹም የእሱን ገንዘብ መጠቀም የለብንም? አዎ፣ ኢላ ከሱ ጋር የልጁን የየቲሙን መስለሓ የሚጠብቅለት፣ ከየቲሙ ጋር የቅርብ ግንኙነት ኖሮት ለየቲሙ ጥቅም የሚሰራ፣ የየቲሙን ገንዘብ ለማስጠበቅ የሚታትር እንዲህ አይነት ኃላፊነት ያለው ሰው ከሆነ ቢልማዕሩፍ መጠቀም የሚችልበት ሐድ አለ ሸሪዓው የፈቀደለት። ቢልማዕሩፍ መስመር ሳያልፍ በዚያ ገደብ ልክ ሊጠቀም ይችላል። ለምን? እሱም የሚያደርገው ነገር ስላለ ከሱ ጋር ያለው ይሄ ፍቁድ ነው። ከዚያ ባሻገር ግን ዙልመን ግን ዝም ብሎ ሄዶ የሰውን ገንዘብ ልጅ ይፈቅዳልም አይፈቅድምም ተብሎ የቲም ነዋ። ገና የቲም የሚባለው እኮ ለአካለ መጠን ስላልደረሰ ነው። ለአካለ መጠን ከደረሰ በኋላ የቲም አይባልም። አመቱ ናስ ይህንን ይጠቀመዋል። አንዳንዶች እሷ እኮ የቲም ነች ይላሉ። ኧረ አንዲት የቲም አራስ አለች ይላሉ። የቲም ሆነ አራስ ማይስማማ ነገር ማለት ነው። እንዴት አድርገው ይሆናል? እና ለአካለ መጠን እስካልደረሰ ድረስ ዒባራው ሙዕተበር አይደለም ይባላል። ዒባራው ሲባል ኢዝኑ እንካረ ብላ ብሎ ቢያመጣና ህፃን ልጅ የቲም የሆነ ልጅ የራሱን ገንዘብ ለሆነ ልጅ እንካ ቢለው፣ ለሆነ ሰው ትልቅ ሰው እንካ ቢለው ፈቅዶልኛል ብሎ መብላት አይችልም። ይሄ ልጅ እንካ ማለቱ ሸርዓን ሙዕተበር አይደለም። ወላጅ ያለው ሆኖ ወላጁ ይሄን ውሰድና ለእንትና ስጠው ካለው፣ አባዬ ይሄንን ልኮልሃል ካለው መቀበል ይችላል። በእንዲህ በእንዲህ አይነት ልጅ ይወከላል። ከራሱ በሆነ ግን ይህን አይደለ ብሎ ብድግ አድርጎ ገንዘብ ይህንን ለእንትና ልስጥ፣ ይህንን ለእንትና ልስጥ ቢል ወይም ሰጥቼሃለሁ ቢልህ እንኳን ኢዝኑ ሙዕተበር አይደለም። የሱ ፍቃድ ታሳቢ አይደለም። በሸሪዓው አይቀበለውም። አይቀበለውም ሲባል እንደሌለ ነው የሚቆጥረው። እንግዲያውስ ፍቃድ በሌለበት ሁኔታ ሰው መጥቶ የሰውን ነገር ቢወስድ፣ ባሊግ እንኳን ቢሆን እኮ ያ ሰው ሳይፈቅድለት የሰውን ነገር ብድግ አድርጎ ቢወስድ እኮ ሐራም ነው የሚሆነው። استيلاء على مال الغير ይሆናል። የሰው ገንዘብን መቆናጠጥ፣ የሰው ገንዘብን መቀማት፣ መያዝ፣ መውሰድ ይሆናል። ይሄ ልጅ ፈቅዶልኛል ተብሎ ንግግሩ ሸሪዓ ላይ ቦታ ካልተሰጠው፣ ፈቅዷል ተብሎ ካልታሰበ ከሱ የሚወስደው ገንዘብ በዙልም የሚወስደው ገንዘብ ይሆናል ማለት ነው። ለዚያ ነው ኢነማ ያእኩሉነ ፊ ቡጡንሂም ናራ የተባለው የዙልም ገንዘብ እንደዛ ነው። እንደፈለክ መተህ ንብረቱን ተጠቅመህ ምን ችግር አለው ማለት አትችልም።
ፈቅዶልኛል
ፈቅዶልኛልን ብለህ መጠቀም አትችልም። መፍቀድ አይችልም። መፍቀድ አይችልም ማለት አልተሰጠው ልጅ ስለሆነ ገና መሷሊሑን መለየት አይችልም።
ልጅ ስለሆነ ነው።
ይሄ ልጅ ለአካለ መጠን ከደረሰ በኋላ ያኒ ወብተሉ ልየታማ አምዋለሁም አላሁ ስብሓነሁ ወተዓላ የቲሞችን እየፈተናችሁ ከዛ በኋላ ለባሊግነት ለአካለ መጠን የደረሱ ጊዜ ከዛ በኋላ ገንዘባቸውን ሰጧቸው ብሏል አላህ። ንብረታቸውን አስረክቧቸው። ያኔ ረሺድ ሆኖ አቅሉ ትክክለኛ አሳቢ ሆኖ የግድ intelligent መሆን በጣም የተተኮሰ መሆን ሸርጥ አይደለም። በ normal ለራሱ የሚጠቅመውን ነገር ያውቃል። ገራገር ሊሆን ይችላል። አንዳንድ ሁሉም ሰው የተለያየ ባህሪ ይኖረዋል። ግን ሰፊህ ሆኖ አላደገም። ረሺድ ሆኖ ካደገ ኸላስ ገንዘቡ ይሰጠዋል። ከዚያ በኋላ ጠይቀው ይስጥህ ምን ይበልህ የተለየ ነው ሁክሙና
ብልህ ከሆነ ማለት ነው።
አዎ ያው ብልህነት የሚባለው ነገር የግድ መምጠቅ ሸርጥ አይደለም። ዋናው ነገር ይሄ ሰፋሃ የሚባለው ነገር እንዳይኖርበት ነው። አንዳንዱ ሰው አንዳንድ ልጅ አይተን ከሆነ የአእምሮ መዛባት ወይም ደግሞ የአእምሮ እድገታቸው በጣም ደካማ ይሆንና ለአካለ መጠን የሚደርስበት ምንይ እንኳን አይቶ 15 ዓመት ሞልቶት እንኳን ግን ምንም ማያውቅ አለ። እንዲህ አይነቱ አሁንም ወልዩ ልክ መጅኑን ቢሆን እንዴት ነው? እብድ ሆኖ ባሊግ ቢሆን አእምሮ ጤነኛ ሳይሆን አእምሮ ታውኮ ለአካለ መጠን ቢደርስ ምን ይደረጋል? ወልዩ ነው አሁንም የእሱን ገንዘብ የሚጠብቅለት። አእምሮ ጤነኛ ሆኖ ምንም አይነት የአእምሮ እንከን ሳይኖርበት ይሄ ኸለል የሚያመጣበት ገንዘቡ ላይ ወይም ደግሞ በፊስቅ ባሊግ ካልሆነ ምን ይባላል? ገንዘቡ ይሰጠዋል። እና አሁን አገራችን ላይ ብዙ መዘናጋቶች አሉ። በዚሁ አጋጣሚ ለማስታወስ በየቲም ገንዘብ ላይ ችልተኝነት አለ። ለምሳሌ ሰው ይሞትና አንዳንዴ እናት ቀድማ ሞታለች። ከዛ በኋላ አባትየው ይሞታል። አባትየው ሲሞት የተዋቸው የየቲም ልጆች አሉ። ሰዎች ለታዕዚያ አንዳንዴ ከክፍለ ሀገር ይመጣሉ። የተለመደ ባህል አለ እኛ ጋር። እዚያ ቤት 3 ቀን ሳምንት 12 ቀን ይቀመጡ አሉ። ከዚያ ከሟች ገንዘብ ከተሪካው እየተነሳ ያኒ ሚን አምዋሊል የታማ ማለት እነሱ የሚወርሱት የነበረው ገንዘብ ምን ችግር አለ? እስኪ ዱቄት እንትን ውስጥ ዱቄት የለም ወይ የሚባለው፣ እዛ ጋር የተቀመጠ ሽንኩርት የለም ወይ፣ ዘይት የለም ወይ እየተባለ በኸላስ ሰውየው ሩሑ ስትወጣ የሱ የነበረ ንብረት በጠቅላላ ወደ ወራሽ ተላልፏል። ወራሾቹ አይታሞች ከሆኑ የአይታሞች ገንዘብ ሆኗል። ይሄ ምን ችግር አለ? ያ የወንድማችን አይደል እንዴ ይሄ ዘይት አይባልም። የወንድማችሁ ነበረ ነው የሚባለው። ያጎቴ አይደል እንዴ አይልም። ወይ ደግሞ ይሄ የእንትን አይደል እንዴ የዘመዴ አይደል እንዴ አይልም። አሁን የማን ሆኗል? የነዚህ ህፃናት ልጆች እና ሌሎች የሚወርሱ ካሉ የወራሾች ሆኗል። እና በእንዲህ አይነት ሁኔታ ላይ መጥተው ተቀምጠው ሳምንት ከዚያ ላይ ነፈቃ እየተደረገ ከዚያ እየወጣ እየበሉ እየጠጡ እየኖሩ በእነሱ ቤት ለቅሶ እያሞቁ ነው። አይ ወንድማችን አይደል እንዴ ብለው እንዴ ለቅሶን በደንብ አሳምረን እንጂ ማድረግ ነው ያለብን እንጂ ለቅሶ ማድመቅ እንደዚህ ነው እንዴ የየቲም ገንዘብ እየተበላ እና እንዲህ አይነት ስህተቶች ይሰራሉ። ሰዎች በምን በኩል ዲናቸው ላይ ኸለል እንደሚገባባቸው አያውቁምና መጠንቀቅ ያስፈልጋል። ሰው ኸምር ቤት ሲሄድ ብቻ አይደለም ወንጀለኛ የሚሆነው። ሰው ስርቆት ሲሰርቅ ብቻ አይደለም ወንጀለኛ የሚሆነው፣ ወይ ዚና ሊያረግ ሊባልግ ሲሄድ ብቻ አይደለም ወንጀለኛ የሚሆነው። ደህነኛ ነኝ እያለም ኧረ እኔ እንደኔ ያለ ሰው አለ እንዲህ እያለም ወንጀል ላይ ሊወድቅባቸው የሚችሉ ነገሮች አሉ እና ሚነል ከባኢር የሆኑ ወንጀሎች ላይ የሚወድቅበት ነገር ይኖራልና ጥንቃቄ ያስፈልጋል ነው።
እንደው ዶክተር በዚህ ጉዳይ ላይ አሁን ያነሳችሁት ነገር አሁን ለምሳሌ ባል ይሞታል፣ አባት ይሞታል፣ ልጆቹ እንግዲህ የቲሞች ይሆናሉ። የምትኖረው ሚስት ነች ወይ እናታቸው ነች። አሁን እናታቸው እንግዲህ ለባሏም ያው ከዛ በኋላ እንግዲህ ተሪካ ካለ የቀረ ገንዘብ ካለ ውርስ ይሆናል። ልጆቹ ደግሞ ገና ህፃናቶች ስለሆኑ እናታቸው ጋር ነው ያሉት።
አሁን በዚህ ሁኔታ ላይ እንዴት ነው እናቷ ናት ሁሉም እናቲቱ ነች ሁሉም ነገር የምትይዘው ወይ? ተሰሩፍ ማድረግ ብትፈልግ ለምሳሌ ለባሏ ሰደቃ መስጠት ማውጣት ብትፈልግ፣ ልጆችም የቲሞች ልጆችም አሉ፣ የሆነ ነገር አድርጋ ሰዎችን ጠርታ ብታስተናግድ በሰደቃ ስም እንዴት ነው የሚሆነው? አሁን የየቲሞች ሁኔታ ተፈጥሮ ማለት ነው።
በዚህ አይነት ሁኔታ ላይ ሰዎች አላህ የሚፈሩ ከሆነ ቀድመው ልክ አባወራ ሲሞት ልጆች የቲሞችን ትቶ ሲሞት አይብ አይደለም፣ አይብ አይደለም። ወዲያውኑ በልኬት እንኳን ቢሆን የውርስ ክፍፍል ቶሎ ማድረግ፣ የየቲሞችን ሐቅ መለየት። ከዚያ እሷ የምትወርሰው ይኖራታል። አንድ ስምንተኛ ልትወርስ ትችላለች። ልጆች ያው አሉ በሚል እያሰብን ስለሆነ ማለት ነው። ልጆች ባይኖሩ አንድ አራተኛ ትወርሳለች እና የራሷ ድርሻ አላት። ሌሎች ደግሞ እዛ ላይ ምናልባት የሚወርሱ ሌሎች አካሎች ካሉ አባት ሊኖር ይችላል፣ የሟች አባት፣ እናት ልትኖር ትችላለች። ድርሻቸውን ከለዩ በኋላ እነዚህ አባት፣ እናት፣ ሚስት የሟች ማለት ነው። እነዚህ ግድ የለም ከኛ ድርሻ ይውጣ ብለው ከኛ ካለን ድርሻ ይውጣ ብለው የሚፈልጉትን ሰደቃ ያድርጉለት። ለቀስተኛውን እነሱ ነው ማስተዛዘን የሚገባው እነሱን ነው። ግን ዞሮ ተቀይሯል ባህሉና የሚመጡ ሰዎችን ያስተናግዱበት፣ ቡና ያፍሉበት፣ ሰደቃ ያድርጉበት፣ ሌላም ኢሕሳን ያድርጉበት። ከራሳቸው ሒሳ ያደርጋሉ።
ከራሳቸው ድርሻ
ከራሳቸው ድርሻ የልጆቹን ድርሻ ይለያሉ። ልጆቹ ምን ያህል ይደርሳቸዋል? ምሳሌ ገንዘቦች ይታወቃሉ። ይህን ይህን ነገር ነው ትቶ የሄደው። አንዴ ቤት የመንግስት ሊሆን ይችላል፣ የራስ ላይሆን ይችላል፣ የቀበሌ ቤት ሊሆን ይችላል። خلاص ኢንቲፋዑና ኡጅራ ነው የሚከፈለውና ሰውየው እስካለ ድረስ ተከራይቶ ነበር። አሁን ከዚህ በኋላ እናትየው ትከራየዋለች። ቤት ኪራዩን እሷ የምትከፍለው ከሆነ እሷ ነች። خلاص ስለዚህ ብዙ አያስጨንቅም። ምናልባት የግል ቤት ባልየው ትቶት የሞተው ቤት እሱ የሰራላቸው የገዛላቸው ቤት ሲሆን ከቤቱ ላይም ድርሻ አላቸው አይታሞቹ። መቼም ሰው በመግባቱ ብቻ ቤቱን ተጠቅሞበታልና ተብሎ አይባልም። መቼም ሰው መምጣቱ አይቀርም። ለእነሱ ጥቅም የሚሆን ሚስትየውን የሟችን ሚስት ፍለጋ የሚሆን ሌላም ሰው ፍለጋ ሊመጣ ይችላል። ግን የሆነ ኢስቲህላክ የሚደረግን ነገር ወስዶ መጠቀሙ፣ የሚጠፋ ነገር የሚያልቅን ነገር ወስዶ መጠቀሙ፣ ወይም እዛ ቤት እኔም አንድ ክፍል ስጡኝና ልኑር ማለቱ የየቲምን ሐቅ መጋፋት ስለሚሆን ከዚህ በራቀ መልኩ እንዲሆን የየቲሙ ሐቅ ይለይና ይሄ አይታሞቹ ናቸው አይነካባቸውም፣ የኛ ድርሻ ይሄን ያክል ነውና ከዚህ ላይ ተሰሩፍ እናደርግ። ባወጡ ቁጥር ያውቃሉ። አንተ ይሄን ያክል ይደርሳል። ምናልባት ሰዎች እንደ አይብ ሊያነሱት ይችላሉ። አሁን ገና ከሞቱ በውርስ ጉዳይ ስትጣላ፣ አዎ ነውር ነው። በውርስ ጉዳይ ስትጨቃጨቅ፣ አዎ በጣም ያሳፍራል። ጂናዛ እዛ አስቀምጠው የኔ ነው ይሄ የሚባባሉ ተገኝቷል።
አሉ
ሌላ ክፍል ገብተው ጭቅጭቅ ድብድብ ውስጥ እስከሚገቡ ድረስ ያኛው ብድግ የሚያደርግ አለ። ሌላ የሆነ የሚወዳት ነገር ካለች ከአባትየው የሆነ ነገር ብድግ አድርጎ የሚያነሳ አለ። ወልዒያዙ ቢላህ ይሄ አሳፋሪ ነው። ግን ሐራም ውስጥ ላለመግባትና የየቲም ነገር እንዳናጨመላልቅ ቶሎ ብለን አንድ ክፍል ውስጥ ገብተን ተነጋግረን አባታችን ያለውን ነገር እናውቀዋለን። ይሄ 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 ነው፣ ይሄንን ለየቲሙ፣ ይሄኛውን የአንቺ ድርሻ ነው፣ ይሄ የኔ ድርሻ ነው ይባባሉና ያንን ከራሳቸው ድርሻ እያወጡ የሚፈልጉትን ሊያስተናግዱ ይችላሉ። ሚስት ብቻዋንም ብትሆን እሷም ከራሷ ድርሻ እያወጣች የምትፈልገውን ሰደቃ ምታርግ ምንም ታርግ ታደርጋለች። ከልጆቹ ገንዘብ ወስዳ እንዴ ምን የአባታቸው አይደል እንዴ ሰደቃው ለአባታቸው አይደል እንዴ አይባልም። ሸሪዓ አልፈቀደላትም። ልጆቹ ካደጉ በኋላ ባሊጎች ሆነው ለአባታቸው የሚፈልጉትን ሰደቃ ያደርጋሉ።
አዎ ሌላው ነገር ዶክተር ያነሳችሁት ቀደም ብሎ ይሄ በ3 ቀን ሰደቃ ማድረግ፣ በሳምንት በ2 ሳምንት ሰደቃ ማድረግ የሚለው ነገር ላይ አሁን ልክ በሚያስፈራ ሁኔታ ልክ እንደ ግዴታ የመሆን አዝማሚያ ያለው፣ ለምሳሌ የሆነ ያለው ቤተሰብ በ2 ሳምንት ቢያደርግ በቃ ከዛ በኋላ በዛች ከተማ ውስጥ በየ2 ሳምንቱ አንድ ሰው ከሞተ በ2 ሳምንቱም የግዴታ ያህል ሰደቃ ይወጣል። አሁን በዚህ ሁኔታ የሌላቸው ሰዎች እነሱስ አድርገዋል ወይ ወይም ደግሞ መጠቋቆሚያ እንዳንሆን በሚል በጣም እስከ መበደር ለራሱ የሚደርስ እንቅስቃሴ አለ። ዶክተር እንደው ይህ ነገር እንዴት ነው ገደብ የሚደረገው? ዶክተር ምንድን ነው መፍትሄ የሚሆነው ለዚህ?
መፍትሄው አላሁ አዕለም፣ አህሉል ዒልም ኃላፊነታቸውን በዚህ ጉዳይ መወጣት አለባቸው። በየአካባቢው መቼም ትንሽም ቢሆን የቀረ አይጠፋም። ትልልቅ ሰዎችም አሉ እና ዝም ብሎ ሲታረድ ብቻ ሄዶ ሰደቃውን መብላት ሳይሆን ምንድን ነው፣ ከየት ነው የመጣው፣ እንዴት አድርገው ነው ያመጡት የሚለውንም ቀድሞ ማሰብ ያስፈልጋል። ዑለማ ይህንን ጉዳይ ካልፈታው ሌላ ማንም አይፈታው። ሰዎች አብዛኛዎቹ አዓመቱ ናስ ዓሊም ለሚላቸው በዚህ ዙሪያ ዓሊም ለሚላቸው ለመስማት ዝግጁነቱ አላቸው። ያለችዋን ሰውየው ትቷት የሄደውን አንዲት ከብት እኮ አውጥቶ የሚያርዱ አሉ። አንዳንዴ የየቲም ሐቅ ሆና ማለት ነው። እዛ ላይ ምናልባት እንደው አንድ ስምንተኛ ተነስቶላት የተረፈችውን የተቀረው 7/8ኛው የአንድ የቲም የራሱ የእሱ ሐቅ ሆኖ ያንን አምጥተው አርደው ሰው የሚያበሉ ሰዎች አሉ። ለየቲም ውስጥ አላህ የሆነው ይባላል። አሁን ይህ ምን አይነት የሌላቸው ማለት ነው። ይሄ በውርስነት ወይ ሁለት በሬ ሶስት በሬ ጥሎ ከሄደ ሰውየው አንዱን በሬ አምጥተው የሚያርዱ አሉ። እንዴ ማድረግማ አለብሽ የሚሉ ሆዳደሮች ናቸው። አላህ ይጠብቀን። ትንሽዬ ቀራርተውም ዒልም ኖሯቸውም በቃ ሰደቃ ላይ መብላት ለምን ላይ ብቻ ልባቸው የተንጠለጠለ ሆነው እንዴ ለእንትና ሰደቃ ሳይደረግለት ይሄማ አይሆንም። ልክ ያንን ሰው እንዳላከበሩት፣ ያንን ሰው እንደማይወዱት፣ ያንን ሰው እሰይ ሞተልን ተገላገልን ብለው ልክ እንደሚያስቡ አድርገው የሚያስመስሉባቸው አሉ። ምን ነው ምን አድርጓችሁ እንደው ለሱ አሁን እንደው አንድ በሬ እንደው ይሄ ጉዳዩ ባህል አይደለም። ሰውየው ሞተ ኖሮ ጥሩ ስራ ሰርቶ ሄዷል። ሰደቃ የሚባለው ነገር እንደ በጥቅል እናውቃለን፣ ጥሩ ነገር ነው። ለሟች የሚደረግ ሰደቃ ጥሩ ነው፣ ተፈላጊ ነው። ግን አሕያዎችን እያስቸገርን ነው እንዲህ አምዋቶችን ሰደቃ የምናደርግላቸው? አይታሞችን እየበደልን ነው እንዲህ ለአምዋት ሰደቃ የምናደርገው? ምን የሚሉት ተቀሩብ ነው? አንተ አሁን በዚህ ስራ ተቀሩብ ነው የምትፈልግበት ይባል ምን ይላል? ወደ አላህ ልትቃረብበት ነው? ሰውየውን ከዓዛብ ለማዳን ወይም ደግሞ ደረጃ እንዲጨምር በዚህ በማዕስያ እዚህ ጋር ዙልም እየሰራህ እዚህ ጋር እየበደልክ የየቲምን ገንዘብ እያወጣ አስለን ማን ፈቀደልህ? እና ሁሉም ሰው ሸሪዓን መመሪያ ማድረግ ያለበት፣ ዑለሞችም በዚህ ስራ ደግሞ ላይ መሳተፍ አለባቸው። ሰዎች ወደ ህሊናቸው እንዲመለሱ እንትና አድርጓልና እኔም ማድረግ አለብኝ። ሶስተኛ ቀን ላይ በሬን የጣሉት እነ እንትና እኔም በሬን የምጥለው ካለህና ከራስህ ገንዘብ የምታደርገው ከሆነ ተበድረ ሳይሆን ተጨንቀ ተቸግረ ሳይሆን፣ አለዚያ ሪያ ውስጡ ላይ ይገባል። አላህ ይጠብቀን። ተባሂ ውስጥ ይገባል። ይሄ በቃ እኔ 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 ይባል በዚህም በሰደቃ ገንዘብ ካለህና ሊላህ ብለህ የምትሰራ ከሆነ ወፊ ዛሊከ ፈልየተናፈሲል ሙተናፊሱን ኸይር ነገር ላይ መሽቀዳደሙ ተፈላጊ ነው። ግን ተበድሮ ልክ ሰርግ ላይ የተለመደው አይነት ነገር ተበድሮ መሰረግ፣ ተቸግሮ ራስን በቃ ችግር ላይ ጥሎ ነገ እንደገና ዕዳ ለመክፈል ደግሞ ስቃይ ውስጥ መግባት፣ ልክ እየተለመደውን ነገር ለቅሶ ላይም ሀዘን ላይም እንደገና ማምጣት፣ የሞቱ ሀዘን ሳያንስ እንደገና ደግሞ ዱቤ ውስጥ፣ ብድር ውስጥ፣ ችግር ውስጥ፣ ዙልም ውስጥ፣ የየቲምን ገንዘብ መብላት ውስጥ፣ ማጥፋት ውስጥ መግባት በፍጹም ተቀባይነት የለውም። እና አህሉል ዒልም የዒልም ሰዎች በየመንደሩ በየአካባቢው በየሰፈሩ የሰውን አሕዋል የሚያውቃሉ። በቅርበትም የሚዘይራቸው የሚዘይሩት አይደል እንዴ? እዛው መንደርተኛ ሆነው አብረው የሚኖሩ ናቸው። አንተ የለህም ተው አታርግ፣ ሌላ ሰው የሚፈልግ የሚያደርግ ከሆነ ያርግለት፣ አንቺ ምንም የለሽም የልጆችሽን ነገር አውጥተሽ በኋላ ደግሞ እንዳትቸገር እያሉ መገደብን ያለባቸው እንዲቸገሩ ማድረግ ሳይሆን ማለት ነው።
አሁን እንዳላችሁት እንግዲህ አሁን ያነሳነው ነገር ብዙ ጊዜ ይሄ ከሰደቃ ማውጣት ጋር መቼም ያለው ሰው ነው፣ የሌለው ሰው አይሆንም። ያለው ሰው በሚያወጣበት ሰዓት ሌላው ማህበረሰብ ደግሞ አብሮት እየኖረ ስለሆነ ለማውጣት መከራው ነው ያለው። የሚያወጡት ሰዎች ወይም ደግሞ አቅሙ ያላቸው ሰዎች ይሄ በታዚያ ብቻ አይደለም ዶክተር፣ በሰርግም ሊሆን ይችላል፣ በተለያዩ ፕሮግራሞች ሊሆን ይችላል። እንደው ዙሪያቸውን ማየት የለባቸውም ወይ? በሌላ አቅጣጫ የሆነ ነገር ጀማሪ የሆኑና ህዝቡንም ሊያስጨንቁት ይችላል፣ ምንም የሌለውን ማህበረሰብ። በእርግጥ ፈድሉላህ እንግዲህ አላህ የፈለገው ለፈለገው ነው የሚሰጠው። እነዚህ ባለሀብቶች ወይም ደግሞ አቅሙ ያላቸው ሰዎች አሁን እንዳላችሁት መሻይኾቹ በቃ እንዳያወጡ፣ ይህም ትልቅ መፍትሄ ነው። ከዚህ በተጨማሪ የሚከታተሉ ብዙዎች ስላሉ አቅሙ ያላቸው ሰዎችስ በሰርግም ሊሆን ይችላል፣ በታዕዝያም ሊሆን ይችላል፣ ጥንቃቄ ማድረግ የለባቸውም ወይ?
ሁለት አይነት ነገር ነው። አንዳንዴ ማውጣቱ ላይ ከራሃ የሚገባበት ልክ ሸሩ ጣዓም ጣዓሙ ልወሊማ ዩድዓ ኢለይሃ መን የአባሃ ወዩምነዑ ኢለይሃ መን የእቲሃ የሚባል አይነት አለ። ይሄ ፈኽር ራስን ከፍ አድርጎ ለማሳየት እከሌ እኮ ልጁን ሲድር እኮ ያደረገው እንዲባልለት ዜና እንዲሆንለት የሚፈልግ ላሸክ እንዲህ አይነቱ መጥፎ ቁድዋ ነው። ራሱንም ወንጀል ላይ ይጥላል። ሚነል ከባኢር ወንጀል ላይ ነው የሚጥለው። አላህ ይጠብቀን። በልብሱ እንኳን ኢፍቲኻር ከባድ ወንጀል ላይ ይጥላል። ይሄ አንድ ነው። ምናልባት ሶደቃን በተመለከተ ሰው ሲሞትበት በደንብ አድርጎ ሰው ማብላትን በተመለከተ ግን ሀብታሞቹ እንደዚህ ያደረጉ ብለው ድሃው ካልተበደርኩኝ ራሴን በቃ ተንጠራርቼ ራሴን ካልጣልኩኝ አደጋ ላይ ካልጣልኩኝ ብሎ መጨነቅ ሳይሆን እነሱ ስላላቸው አወጡ። ሌሎች ነገሮች ላይም እኮ እነሱ እየደገሱ እኮ ሰው ያበላሉ። የለኝም እና እኔ አላበላም፣ አላህ ከሰጠኝ አበላለሁ ነው የምለው። ልክ እንደዚያው ኸይር ስራ አድርጎ አስቦት እነሱን እንገድባቸው ሳይሆን እነሱን አይ ከአንድ በሬ በላይ አትረዱ ወይ ደግሞ በንፍሮ እንትን አድርጉ ወይ ደግሞ በፍትፍት በቃ ሰደቃ አድርጉ ብለን እንገድባቸው ሳይሆን የባቡል ኸይር ስለሆነ ይሄ ተባሂ የተፈለጉበት ሳይሆን ማብላት ማጠጣት በቃ እንደው ለአባታቸው ተጨንቀው ማለት በቃ ሰዋቡ እንዲበዛለት ብለው ብዙ ሰው ባበሉ ቁጥር እነሱም ሰዋብ ብዙ ስለሚያገኙ ወደ አባታቸው ኢህዳ ያደርጉታል። ያንን አስበው ሊያበሉ ይችላሉ። እነሱ 1000 ሰው ጠርተው ማብላት አቅሙ ካላቸው ይሄኛው ደግሞ 10 ሰው ማብላት የማይችል ከሆነ ኢነማ ያለውን እንጀራ እንደው ቁራሿን ቆረስ አድርጎ ለሚስኪን በር ላይ ለሚመጣ ምስኪን ለአባቴ ተዋቡ እንዲደርስ ብሎ መስጠት የሚችል ከሆነ እንደ ሌሎች ሰደቃዎች በአቅሙ እንደሚያደርገው ሁሉ ይሄኛውንም በአቅሙ ማድረግ ነው እንጂ የእነንትና ተዓዚያ ተብሎ መንጠራራቱ አያስፈልግም። እነንትናንም ደግሞ መገደብ ደግሞ አይቻልም። إن كانوا يريدون الخير እውነትም ማብላት ሰዋቡ እንዲበዛለት ለአባታቸው፣ ለእናታቸው፣ ለሟች ዘመዳቸው አጅሩ እንዲበዛ ፈልገው ከሆነ አንገድባቸው። إلا إذا كان فيه تباهي ሰርግ ላይ እንደሚደረገው የእነንትናማ የእነንትናማ እንዲባል ፈልገው የሚሰሩት ከሆነ لا شك يكونون آثمين ወንጀለኛ ይሆናሉ። ዓሊሙም ተው አላህን ፍሩ ይላቸው ይገባል። የሰደቃ አይነት ከሆነ ግን እኛ መውሊድ አድርጎ አንድ ሰው 10 በሬ የሚጥልበት አቅም ኖሮት ግቢው ላይ ደግሶ ቢያበላ አይ አታድርግ፣ ምክንያቱም ድሃው ልቡ ያዝናል ይተክዛል የለውም እና እኮ አንለውም። افعل ከዚህም በላይ 100 በሬ ማረድም ከቻልክ ግመልም ጨምርበት ነው የምንለው። እና እንደዚህ አይነት ኸይር በሮችን አንገድባቸው። ኢላ ንያ መጥፎ ሲሆን ወይ ደግሞ ተባሂ ተፋኹር ራስን ከፍ ከፍ ማድረግና እዩኝ እዩኝ ማለት ከተፈለገበት እንጂ ያኔ አላህን ፍራ ሊባል ይቻላል።
የፍክክር መድረክ
የፉክክር መድረክ እንዳይሆን ማለት ነው።
መርሐባ። እንግዲህ ዶክተር የያዝናቸው በርካታ ጥያቄዎች አሉ። ነገር ግን ከሰዓት አንጻር እዚህ እናቆማለን። ለሰጣችሁ ማብራሪያ ግን ባረከላሁ።
አሚን ፊኩም።
መልካም ድና የተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙት ጠይቁ ፕሮግራማችንን ነበረ። እንደተመለከታችሁ ጥያቄዎቻችሁን በዚህ መልኩ አስተናግደናል። የዛሬውን ፕሮግራማችንን ማለት ነው። የተለያዩ ጥያቄዎች ካሏችሁ በተለመዱ የስልክ አድራሻዎቻችን በኩል አሰናድታችሁ ብትልኩልን ኢንሻአላህ የምናቀርበው ይሆናል። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን እንሰናበታለን። ሌሎች የሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።